ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ብዙ ሰዎች ስለሚቸገሩበት ስለ ካርታ መታገድና መምከን ለእናንተ የህግ ምክር እንደዚሁም ደግሞ የመፍትሄ አቅጣጫዎች ይዤላችሁ መጥቻለሁ። እንግዲህ ብዙ ሰዎች የቦታቸው ካርታ አላግባብ ይታገዳል፣ አለፍ ሲልም የቦታ ካርታቸው ይመክናል። በምን ምክንያት እንደመከነ እንደታገደ በቂ ምላሽም አያገኙም። እንደዚሁም በምን አይነት የህግ አግባብ ነው መብታችንን ማስከበር የሚለውንም ብዙ ሰዎች አያውቁም። እንግዲህ ውስብስብነቱ የጉዳዩ የሚጀምረው ካርታውን የሚያግደው ወይ የሚያመክነው አካል ተገቢውን ህጋዊ ምላሽ በህጉ በተቀመጠው ጊዜ ገደብ ውስጥ ለመመለስ ፈቃደኛ አይሆንም። አልፎ ተርፎ እንደውም ባለጉዳዮችን የሚያናግራቸውም አያገኙም እና ተገቢውን ምላሽ አይሰጣቸውም። በዚህ ምክንያት እንግዲህ ብዙ ሰዎች ካርታቸው ሲታገድ ሲመክን የአዋጁን እንደዚሁም ደግሞ ደንብና መመሪያውን በጠበቀ መልኩ ተገቢውን ምላሽ መስጠት አንዱ ሆኖ እያለ ተገቢው ምላሽ አይሰጥም። ቢሰጥም ደግሞ ወይ በቃል ነው የሚሰጠው እንጂ ወደ ህግ አካል ሄደው ፍትህ እንዲያገኙ በጽሁፍ በደብዳቤ አስፈላጊውንና ተገቢውን ምላሽ አይሰጣቸውም። ሰዎች እንግዲህ በዚህ አግባብ ካርታቸው ሲመክን ሲታገድ በጣም ለከፍተኛ እንግልት፣ ለከፍተኛ መጉላላት አለፍ ሲልም እንግዲህ ጉቦ እንዲከፍሉ እየተጠየቁ ከፍተኛ ችግር ላይ ሲወድቁ እናስተውላለን። እንግዲህ የመፍትሄ አቅጣጫው ምንድን ነው የሚለው ለእናንተ ከማቅረቤ በፊት ካርታ በምን አግባብ ይታገዳል? በምን አግባብስ ይመክናል? ህጋዊ የካርታ ማገድና ማምከን በደንቡ መሰረት ምን ይመስላል የሚለውን ነው እናንተ የማቀርብላችሁ። እንግዲህ የአዲስ አበባ ከተማ አስተዳደር ያወጣው የአገልግሎት አሰጣጥ ደንብ አለ። ደንብ ቁጥር 163 2016። እንግዲህ በዚህ ደንብ ላይ በክፍል 7 ስር ስለ ካርታ ማገድና ማምከን በዝርዝር ተደንግጎ ይገኛል። ከአንቀጽ 48 ጀምሮ ካርታ እንግዲህ ሊታገድ ይችላል። በተለያየ ጊዜ የተሰጠ ካርታ ከህግና ከቴክኒክ አኳያ ችግር እንዳለበት ጥቆማ ሲቀርብ ወይም ደግሞ ጽሕፈት ቤቱ ሲደርስበት ካርታው ከመምከኑ በፊት ለ3 ወር ላልበለጠ ጊዜ ለ3 ወር ያክል እንደሚታገድና ይህንን የማድረግ መብት እንዳለው ይደነግጋል። እንግዲህ ካርታው የሚታገደው ግን የሊዝ ውል በመቋረጡ ወይም ደግሞ በከተማው ካቢኔ ሲወሰን ወይም ደግሞ በአዲስ አበባ ከተማ አስተዳደር የመሬት ልማትና ማኔጅመንት ቢሮ ሲወሰን የካርታውን እንግዲህ ለ3 ወር ማገድ ሳያስፈልግ ካርታው ቀጥታ ሊመክን ይችላል። በሶስቱ ምክንያቶች የሊዝ ውል ሲቋረጥ ወይም ደግሞ የአዲስ አበባ ከተማ አስተዳደር ካቢኔ ካርታው እንዲመክን ሲወስን ወይም ደግሞ የአዲስ አበባ ከተማ አስተዳደር ቀጥታ ካርታው እንዲመክን ሲወስን ለ3 ወር ማገድ ሳያስፈልግ ቀጥታ ካርታው ሊመክን ይችላል። በተለያዩ ጊዜያት እንግዲህ በተሰጠ ካርታ ላይ ከህግና ከቴክኒክ ችግር አኳያ እንዳለ በሚቀርብ ጥቆማ ካርታው ከመምከኑ በፊት ለ3 ወር ላልበለጠ ጊዜ መታገድ ይኖርበታል ብያችኋለሁ። እንግዲህ በዚህ መሰረት ካርታው ግን ታግዶ እንዲቆይ የሚደረግ ከሆነ ለባለ ይዞታውና ለባለቦታው ማለት ነው ለሚመለከታቸው ሌሎች አካላት በክፍለ ከተማው የመሬት ልማትና አስተዳደር ቢሮ በኩል ምክንያቱ ተጠቅሶ በጽሁፍ እንዲያውቁት ይደረጋል። ብዙ ጊዜ ግን ካርታው ሲታገድ ወይ አገልግሎት ሊያገኝ ሲሄድ አንድ ሰው ወይም በተለያዩ ምክንያቶች መታገዱን ያውቃል እንጂ ብዙ ጊዜ እንዲህ አይነት ችግሮች ይገጥማሉ። ካርታው ታግዷል፣ ነገር ግን በጽሁፍ ካርታ ታግዷል ተብሎ እንዲያውቀው የሚደረግበትም አሰራር አይኖርም። እንግዲህ በዚህ ደንብ መሰረት ካርታ የታገደበትን ባለ ይዞታ ማግኘት ካልተቻለ ራሱ የማገጃ ደብዳቤው በይዞታው ላይ በቦታ በቤቱ ላይ ይለጠፋል። የለጠፈው ሰራተኛም ባለ ይዞታውን በአካል ባለማግኘቱ ደብዳቤውን መለጠፉን በቀሪ ደብዳቤው ላይ በመግለጽና በመፈረም ከዋና ማህደሩ ጋር ከቦታው ማህደር ጋር መያያዝ እንዳለበት ጭምር ነው እንግዲህ የሚደነግገው። እንግዲህ የሚታገደው ካርታ ግን ዲጂታል የሆነ ካርታ ከሆነ ይዞታው ዲጂታል ካርታ ያለው ይዞታ ከሆነው ካርታ የታገደ ስለመሆኑ ለባለቤቱ ለዚህ ቦታ ባለቤት በ SMS መልእክት ወይም በአጭር የጽሁፍ መልእክት እንዲደርሰው እንደሚደረግና መደረግ እንዳለበት በዚህ ደንብ ላይ በዝርዝር ተቀምጧል። እንግዲህ ካርታ የታገደ ስለመሆኑም በመረጃ system እንዲገባ ይደረጋል ማለት ነው። እንግዲህ ካርታው እንዳልኳችሁ ለ3 ወር ጊዜ ይታገዳል ብያችኋለሁ። በ3 ወር ጊዜ ግን በታገደው ካርታ ላይ ውሳኔ ካልተሰጠ ያለምንም ቅድመ ሁኔታ እግዱ እንደተነሳ ይቆጠራል። ይሄ ካርታ የታገደበት ሰው 3 ወር ምንም አይነት ውሳኔ ሳይሰጥ ካርታው ታግዶ ከቆየበት ማንኛውንም ነገር በይዞታው ላይ የማድረግ መብት አለው። እግዱም እንደተነሳ ነው የሚቆጠረው። ከዚህ ጋር ተያይዞም እንግዲህ ለሚፈጠረው ችግር ወይም በወቅቱ ውሳኔ ባለመሰጠቱ ለሚደርስ ጉዳት ያገደው አካል ተጠያቂ ይሆናል ማለት ነው። ግን በተግባር የሚያጋጥመው ችግር ይሄ ነው። በዚህ ደንብ መሰረት በ3 ወር ጊዜ ውስጥ አግዶ የክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት ካርታውን ያግዳል። አንድ ሰው ግንባታ ለማከናወን፣ የግንባታ ፍቃድ ለማውጣት፣ ሌሎች አገልግሎቶችን ለማግኘት ሲሄድ ካርታ ታግዷል ይባላል። እግዱም ከ3 ወር ይበልጣል። ከ3 ወር ከበለጠ እግዱ እንደተነሳ ነው የሚቆጠረው ያለምንም ቅድመ ሁኔታ ቢልም ደንቡ። ነገር ግን 5 ወርም ሆኖት 6 ወርም ሆኖት አገልግሎቱን አያገኝም። ለምን አገልግሎት አትሰጡኝም? ግንባታ ፍቃድ ለምን አትሰጡኝም? እንደገና ደግሞ መሸጥ መለወጥ እችላለሁ ሲል ካርታ ታግዷል፣ ያንን ማድረግ አልችልም ይባላል። አይ 3 ወር እኮ አልፎታል፣ ደንቡ የሚለው ይሄንን ነው። ደንቡን እንድትከተሉ ይገባል። በደንቡ መሰረት ከ3 ወር በኋላ እግዱ እንደተነሳ ነው የሚቆጠረው ብሎ እንግዲህ አቤቱታ ሲያቀርብም ተገቢው ምላሽ አያገኝም። ያንን አገልግሎት አንሰጥህም ይባላል። ነገር ግን ኃላፊነት የሚሰማው ለሕግና ለደንብ ተገዢ የሆነ የመንግስት አካል ካለ ይህንን ደንብ አክብሮ በዛ መሰረት እግዱ እንደተነሳ ስለሚቆጠር እግድ ተነስቷል በደንቡ መሰረት እኛ በይፋ በደብዳቤ ባናነሳልህም ብሎ አገልግሎቱን መስጠት የተገባ ነው። ህግ ያካሄዱም እንደዛ ነው ማለት ነው። ስለዚህ እንግዲህ ይሄ የታገደ ካርታ ውሳኔ ለመስጠት እንግዲህ ምን ይሁን የሚለው ላይ የታገደ ካርታ ላይ ማጣራቱ እንዴት ይከናወናል የሚለውንም ሌላ ነገር ልጨምርላችሁ። እንግዲህ ቅድም በነገርኳቸው መሰረት የታገደ ካርታ ከመምከኑ በፊት ካርታ የተሰጠበትን አግባብ የሚያጣራ ከ3 ያላነሰ የህግና የቴክኒክ ባለሙያዎችን የያዘ ኮሚቴ ያቋቁማል ክፍለ ከተማው። የተቋቋመው ኮሚቴ እንግዲህ ጉዳዩን አጣርቶ ቃለ ጉባኤ በማዘጋጀት ካርታውን ሊያስመክን የሚችል የህግ አግባብ ወይም የህግ ጥሰት በመጥቀስ የውሳኔ ሀሳብ ያቀርባል። የውሳኔ ሀሳቡ እንግዲህ በቢሮ በኩል ወይም ደግሞ በቅርንጫፍ ጽሕፈት ቤት ኃላፊ በኩል ሲጸድቅ ውሳኔው ካርታው ለመከነበት ሰው በአድራሻና ካርታው መክኖ ማለት ነው ለሚመለከታቸው ተቋማት በግልባጭ እንዲያውቁት ይደረጋል። የታገደ ካርታ እንግዲህ ከመምከኑ በፊት ካርታው የተሰጠበትን አግባብ የሚያጣራ ከ3 ያላነሰ የህግና የቴክኒክ ባለሙያዎችን የያዘ ኮሚቴ በማቋቋም አስፈላጊውን ማጣራት ይደረጋል። የተቋቋመው ኮሚቴም ጉዳዩን አጣርቶ ቃለ ጉባኤ በማዘጋጀት ካርታውን ሊያስመክን የሚችሉ የህግ አግባቦችን በመጥቀስ ነው የውሳኔ ሀሳብ የሚያቀርበው። ይህ የተቋቋመው ኮሚቴ ጉዳዩን አጣርቶ ቃለ ጉባኤ በማዘጋጀት ካርታውን ሊያስመክን የሚችሉ የህግ ጥሰቶችን በመጥቀስ የውሳኔ ሀሳብ ሲያቀርብ ቅድም እንደነገርኳችሁ በቢሮ ወይም በዘርፍ ቅርንጫፍ ጽሕፈት ቤት ኃላፊ በኩል ሲጸድቅ ውሳኔ ካርታው ለመከነበት ሰው እና ለሌሎች አካላት እንደነገርኳችሁ እንዲያውቁት ይደረጋል። ካርታ የመከነበትን ባለይዞታ ማግኘት ካልተቻለ፣ የቦታውን ባለቤት ማግኘት ካልተቻለ ራሱ የማምከኛ ደብዳቤ በይዞታው ላይ ይለጠፋል። የለጠፉ ሰራተኛ ባለይዞታውን በአካል ባለማግኘቱ ደብዳቤውን መለጠፉን በደብዳቤ ላይ ጠቅሶ ወደ ማህደሩ ጋር ያያይዛል። እንግዲህ ቅድም እንደነገርኳችሁ የሚመክነው ደግሞ ዲጂታል ካርታ ያለው ይዞታ ከሆነ፣ በ digital system የተዘጋጀ ካርታ ከሆነ ተገልጋዩ system ውስጥ በማስገባት አጭር የጽሁፍ መልእክት ካርታ የመከነ መሆኑን እንዲደርሰው ይደረጋል። እንግዲህ የዚህ የሚደራጀው የኮሚቴ የምርመራ ውጤት ካርታው ማምከን የማያስችል መሆኑን ካረጋገጠ ታግዶ እንዲቆይ የተደረገው የካርታ እግድ በአዲስ አበባ ከተማ አስተዳደር መሬት ልማት ቢሮ በኩል ወይም ደግሞ እግዱን በፈጸመው ኃላፊ በኩል እግዱ በጽሁፍ የተነሳለት መሆኑን የሚያረጋግጥ ደብዳቤ እንዲነሳ ይደረጋል ማለት ነው። ይሄ ነው አካሄዱ። ካርታ ዝም ብሎ አይመክንም። እንግዲህ ካርታ ሊያስመክኑ የሚችሉ ምክንያቶች ምንድናቸው የሚለውን አንድ በአንድ ልንገራችሁ። አንደኛ፣ ካርታው ሙሉ በሙሉ ወይም በከፊል በተጭበረበረ ወይም ህጋዊ ይዞታ ማረጋገጫ አሰጣጥን ባልተከተለ መንገድ የተገኘ መሆኑ ሲረጋገጥ ካርታ ሊመክን ይችላል። ብዙ ጊዜ በፍርድ ቤትም ክርክር የሚደረግበት እዚህ ላይ ሰዎችም ችግር የሚገጥማቸው ምናልባት የመጀመሪያው ሰው ካርታውን ያገኘው ሰው በተለያየ ምክንያት በተጭበረበረ መንገድ ወይም ህጋዊ ባልሆነ መንገድ ካርታውን ሊያገኝ ይችላል። ይህ ካርታ እንግዲህ ከጊዜ ብዛት ለሁለተኛ ሰው፣ ለሶስተኛ ሰው እያለ እየተሸጠ ይመጣል። ከዓመታት በኋላ ይህ ለመጀመሪያው ሰው ካርታው ገና ሲሰራ በዚህ ይዞታ ላይ በዚህ ቦታ ላይ መብት ሲፈጠር የተሰጠው ካርታ የተጭበረበረ መሆኑ ሲደረስበት እንግዲህ የክፍለ ከተማው የመሬት ልማትና አስተዳደር ቢሮ እንደዚሁም ሌሎች የሚመለከታቸው አካላት ምንድን ነው የሚያደርጉት? አሁን እጁ ላይ የያዘውን ምንም የማያውቀውን ከሌሎች ሰዎች ምናልባትም ሲወርድ ሲዋረድ ከሁለተኛ ሰው ከሶስተኛ ሰው ብሎ የመጣውን ካርታ የገዛውን አገራማን ብሎ በቅን ልቦና የገዛውን ሰውዬ ካርታ እጁ ላይ ያለውን የመጨረሻውን ሰው ነው ካርታውን የሚያመክኑት። ይሄ አግባብ አይደለም። ምክንያቱም የመጀመሪያው ሰው ቢሆን ኖሮ ካርታውን ደርሰውበት በተጨበረበረ መሆኑን ቢያመክኑት እሰየው፣ ይሄ ተገቢ ነው። ነገር ግን ተገቢውን የህግ ማጣራት አድርጎ ይዞታ በካርታው ላይ ስሙ ባለው ሰው ንብረት እንደመሆነ አጣርቶ፣ ካርታው ደግሞ ዝም ብሎ የወጣ አይደለም፣ ከሚመለከተው የመንግስት አካል እየተሰጠ ነው። ሌሎች ሰነዶችንም አይቶ መንግስትን አምኖ የገዛውን ይዞታ ምንም በማያውቅበት ካርታውን እጁ ላይ እንዳለ ማምከን ተገቢ አይደለም እና ሌላ ሁለተኛው ምክንያት በሊዝ ስሪት የሚተዳደሩ ይዞታዎች ከሆኑ ውል ሰጪው የሊዝ ውል ማቋረጡን በደብዳቤ ሲያሳውቅ መንግስት ማለት ነው የሊዝ ውሉን ካቋረጠ ሌላ ሁለተኛ ካርታ የሚመክንበት አግባብ ነው። ሌላ በባለ ይዞታው እጅ መኖር ያለበት ካርታ መጥፋቱ ሲረጋገጥና በምትኩ ሌላ ካርታ መስጠት ተገቢ ሆኖ ሲገኝ የመጀመሪያው ካርታ ያው ይመክናል። ይሄ ግልጽ ነው። ሌላው ካርታው እንዲመክን በከተማው ካቢኔ ወይም ደግሞ በአዲስ አበባ ከተማ አስተዳደር መሬት ልማት ቢሮ ወይም ስልጣን ባለው ሌላ አካል ሲወሰን በእነዚህ ምክንያቶች ካርታው ሊመክን ይችላል ማለት ነው። እንግዲህ በሊዝ ውል ሰጪው አካል የሊዝ ውላቸው ተቋርጦ ካርታቸው እንዲመክን ጥያቄ ለሚቀርብባቸው ይዞታዎች በክፍለ ከተማው የቅርንጫፍ ጽሕፈት ቤት ኃላፊ በኩል ካርታው እንዲመክንም ይደረጋል ማለት ነው። እንግዲህ ካርታው በመከነ ካርታ ላይ እንግዲህ ቅሬታ ይኖረዋል። ማንኛውም ሰው ቅሬታ እንዴት ያቀርባል የሚለውን እነግራችኋለሁ። በክፍለ ከተማ ቅርንጫፍ ጽሕፈት ቤት ደረጃ በሚመክን ካርታ ላይ ለሚቀርብ ቅሬታ የክፍለ ከተማው ቅርንጫፍ ጽሕፈት ቤት አይቶ ውሳኔ ሊሰጥ ይችላል። አቤቱታውም ለእሱ ነው መቅረብ ያለበት። በክፍለ ከተማ ቅርንጫፍ ጽሕፈት ቤት ታይቶ በተሰጠ ውሳኔ ላይ ያልረካ ወይም ደግሞ ተገቢውን ምላሽ ያላገኘ ተገልጋይ ቅሬታውን ለአዲስ አበባ ከተማ አስተዳደር ለመሬት ልማት ቢሮ ሊያቀርብ ይችላል። በቢሮ ደረጃ የሚመክን ካርታ ላይ ለሚቀርብ ቅሬታ ቢሮ ጉዳዩን መርምሮ ውሳኔ ይሰጣል። እንግዲህ በካርታ መምከን ላይ የሚቀርቡ ቅሬታዎች አግባብ ባለው የከተማው አስተዳደር የቅሬታና አቤቱታ አቀራረብ ምርመራ ተደርጎበት የሚስተናገድ እንደሚሆን ነው ይሄ ደንብ ቁጥር 163 2016 የሚደነግገው። ብዙ ጊዜ ግን እኔም እንደ ጠበቃ ደንበኞቼ የሚያጋጥሟቸው ችግሮች በምክርም ሆነ በያዝኳቸው case ኦች ካርታን ያመክናሉ ወይም በካርታ ላይ አግባብም የሆነ አላግባብም የሆነ ውሳኔ ይሰጣል። አግባብም ቢሆን በአግባቡ በወቅቱ ምላሽ ሊሰጠው ይገባል አንድ ሰው፣ አንድ ዜጋ። ነገር ግን ብዙ ጊዜ ካርታው ይመክናል በክፍለ ከተማ በኩል። ክፍለ ከተማ ሄዶ ካርታዬን ያመከናችሁበትን አግባብ ንገሩኝ፣ ወይም ደግሞ ካርታዬን ያመከናችሁበት አግባብ ግልጽ አይደለም ለኔ፣ እባካችሁ ምላሽ ስጡኝ ሲል ማንም ምላሽ የሚሰጠው የለም። ወረፋ ይጠብቃል፣ አልገቡም ይባላል፣ ደጅ ይጠናል። ማንም ምላሽ የሚሰጠው የለም። ወይ በቃል ነው ምላሽ የሚሰጠው፣ አረ በጽሁፍ ስጡኝ። ምክንያቱም ፍርድ ቤት እንደሄድ አስተዳደራዊ መፍትሄ አሟጠህ መምጣት አለብህ ይባላል በአስተዳደር ስነ ስርዓት አዋጁ 1183/2012 መሰረት። ምክንያቱም በፍርድ ቤት እንደዚህ ካርታ መምከንን አስመልክቶ ለፍርድ ቤት ቀጥታ ክስ ማቅረብ አይቻልም። ካርታዬ አላግባብ መከነብኝ የሚል ሰው በመጀመሪያ ፍርድ ቤት ከመሄዱ በፊት የአስተዳደር አካላትን ውሳኔ አሟጦ መምጣት አለበት ይላል የአስተዳደር ስነ ስርዓት አዋጁ ቁጥር 1185/2012። በአዲስ አበባ ደረጃ፣ በፌዴራል ደረጃ የሚቀርበው የክለሳ አቤቱታ ለፌዴራሉ ከፍተኛ ፍርድ ቤት ነው ይላል ይህ አዋጅ። ስለዚህ አሟጦ ስለመምጣቱ ከስር ከክፍለ ከተማ ጀምሮ እስከ አዲስ አበባ ከተማ አስተዳደር የመሬት ልማት ቢሮ ድረስ ያሟጠጠ መሆኑን አስተዳደራዊ መፍትሄ እና ወደ ፍርድ ቤት አልመለስ ሲለው ጥያቄ የመጣ መሆኑን ለማስረዳት ሰነድ ማስረጃዎች ያስፈልጉታል። ታዲያ ሰዎች ችግር ይገጥማቸዋል። ክፍለ ከተማው በወሰነው ውሳኔ የሚተማመን ከሆነ፣ የወሰንኩት ውሳኔ ሕጋዊ አግባብነት ያለው ነው የሚል ከሆነ፣ በደንቡ መሰረት እንደዚሁም በሌሎች ሕጎች መሰረት ለዜጎች አስፈላጊውን የጽሁፍ መልስ መስጠት ግዴታው ነው። ስለዚህ ለሚቀርብ ጥያቄ በደብዳቤ ይጠይቃል ተገልጋይ ወይም ፎርም ሞልቶ ይጠይቃል። በክፍለ ከተማ በኩል የሚዘጋጀው የክፍለ ከተማውም ሆነ የአዲስ አበባ ከተማ አስተዳደር መሬት ልማት ቢሮ ደግሞ ተገቢውን የጽሁፍ ምላሽ መስጠት አለባቸው። አልፎ አልፎ ቢሰጥም በስንት ልመና በስንት መመላለስ ነው። ይሄ በእውነቱ መቅረት አለበት። መንግስትም ለዚህ ተገቢውን ትኩረት ሰጥቶ ይሄ እንዲከናወን መደረግ መቻል አለበት። ምክንያቱም ዜጎች በህግ አግባብ ተዳኝተው አስፈላጊውን ክርክር አድርገው፣ መንግስትም በበኩሉ ደግሞ አስፈላጊውን ክርክር አድርጎ በህግ አግባብ ነው መዳኘት ያለበት። ስለዚህ ዜጎች ለሚያቀርቡት ጥያቄ በጽሁፍ ምላሽ ሊሰጣቸው ይገባል። ያንን ምላሽ ከያዙ በኋላ ደግሞ በፍርድ ቤት ክርክር ተደርጎ ፍርድ ቤት ማስረጃን መዝኖ ህግን አገናዝቦ ህግን ተርጉሞ አስፈላጊውን ውሳኔ ይሰጣል ማለት ነው። ስለዚህ በደንቡ መሰረት እንደዚህ ቢልም አፈጻጸሙ ላይ ግን ከፍተኛ ችግር ያለ በመሆኑ ይሄ ሊቀረፍ ይገባል። ውድና የተከበራችሁ ፕሮግራም ተከታታዮች፣ በመሆኑም እንግዲህ ካርታችሁ አላግባብ የሚመክንባችሁ የሚታገድባችሁ ሰዎች በመጀመሪያ እንደምንም ብላችሁ አስተዳደራዊ መፍትሄን ማሟጠጥ አለባችሁ። ቀጥታ ወደ ፍርድ ቤት መሄድ ስለማይቻል፣ ስለዚህ አስተዳደራዊ መፍትሄን በምንም ግፊት አድርጋችሁ ካሟጠጣችሁና እንደማይፈጸምላችሁ እጃችሁ ላይ ጽሁፍ ማስረጃዎችን ከያዛችሁ በኋላ በፌዴራል አስተዳደር ስነስርዓት አዋጅ ቁጥር 1183/2012 መሰረት ለፌዴራሉ ከፍተኛ ፍርድ ቤት የክለሳ አቤቱታ፣ ይሄ አስተዳደር አካላት ክፍለ ከተማውም ይሁን የከተማው ማዕከል ወይም ደግሞ የከተማው መሬት ልማት አስተዳደር ቢሮ የሰጠው ውሳኔ ይከለስልን፣ አግባብ አይደለም፣ ከህግ ውጭ ነው የተሰራብን በሚል አቤቱታችሁን አቅርባችሁ እነሱን እናንተ አመልካች ሆናችሁ ከሳሽ ሆናችሁ የሚከሱት አካል ደግሞ ተከሳሽ ሆኖ ክርክር ማድረግና ተገቢውን መብታችሁን ማስከበር ትችላላችሁ። ደግሞ የተከበራችሁ ፕሮግራም ተከታታዮች፣ ለዛሬ እንግዲህ ካርታ እንዴት ይታገዳል፣ እንዴት ይመክናል፣ በምን ምክንያቶች ካርታ ለምን ያህል ጊዜ ታግዶ ይቆያል፣ ከ3 ወር ከበለጠ እግዱ እንደተነሳ ይቆጠራል፣ በተግባር የሚያጋጥሙ ችግሮች ምንድን ናቸው፣ መፍትሄውስ ምንድን ነው የሚለውን ለመነሻ እንዲሆናችሁ እንደው የተወሰነ በጣም ብዙ ሰው ስለሚቸገር፣ እኔም ብዙ ሰው እኔ ጋር እየደወለ የሚቸገርበት ጉዳይ ስለሆነ፣ የሚያለቅስበት ጉዳይ ስለሆነ የሆነ ያህል ወገኖቼ ከጠቀማችሁ ብዬ ነው ለእናንተ ይህንን የህግ ምክር ያቀረብኩት። አብሬያችሁ የነበርኩት የእናንተ ጠበቃና የህግ አማካሪ ዩሱፍ አከበር የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።